ብዙ ሰዎች ነበሩ ለዛ ሙያ የሚፈለጉት። የዜና ክፍል ሪፖርተር እና ያው ዜና ክፍል ላይ ጥሩ አቅራቢ ለመሆን የሚደረግ ማስታወቂያ ነበር የወጣው። ያንን ማስታወቂያ ሰማሁኝ። እውነት ለመናገር እንዳልኳችሁ የምንወደው ነገር ላይ ስንጠጋ ስንቀርብ እውነት እዛ ቦታ ላይ እሆናለሁ ወይ፣ ልክ እሆናለሁ ወይ፣ በልክ እገኛለሁ ወይ የሚለው የሁላችንም ሀሳብ ነው አይደለም? በተለይም ከምንም ጊዜ በላይ ወደ ህልማችሁ ስትቀርቡ በጣም ነው የሚያስፈራው። ከሩቅ ከምትሆኑ ይልቅ እርምጃችሁ ወደ ህልማችሁ ወደ ስኬታችሁ እየተጠጋ እንደሆነ ስታውቁ ከየትም አይመጣም ፍርሃት፣ ከራሳችን ፍርሃት ይመጣል። ባልችለውስ፣ ባይሆንልኝስ፣ ባይሳካልኝስ፣ ይህንን ጥዬ ወይም ካለሁበት ቦታ ወጥቼ ከምቾት ቦታ ወጥቼ ወደ አዲስ ዓለም ሲሄድ የሚል የምንወደው ነገር ፍርሃት አለና ይሆናል ብዬ አልጠበቅኩም። ግን በሰዓቱ በጣም ብዙ ሺዎች የሚወዳደሩበት ግን ጥቂቶች የሚመረጡበት ስለነበረ ጀመርኩኝ። ወረቀት አስገባሁኝ። ከዛ እሱ screen ተደረገ። ከዛ ተጠራን። ከዛ የቃል ነበረው። ከዛ ደግሞ የዜና ማንበቢያ ቦታ ላይ ማንበብ አለው፣ መለማመድ አለው ነው። ሁሉንም ነገሮች በሂደት በሂደት ፈጣሪም ረድቶኝ እያለፍኩኝ ሄድኩ ማለት ነው። በመጨረሻ ከዛ ተደወለልኝና አልፈሻል፣ ስለዚህ መተሽ ያሉትን የስራ ውሎች እንድናደርግ ስባል ልነግራችሁ አልችልም። ግን የማልደብቃችሁ ነገር ከነበርኩበት የስራ ቦታ ብዙ ነገር ቀንሼ ነው የገባሁት። ሙያውን መውደድ መፈለግ እንጂ ከጥቅም ጋር ወይም ከገንዘብ ክፍያ ጋር የተገናኘ አልነበረም እና ትንሽ አንዳንድ ሰዎች ቅር ብሏቸው ነበር ስራ ቦታዬ ላይ፣ ከቤተሰብም አካባቢ እንዲህ ያህል ነገሮች እያለ ጥሩ እድል እያለ እንደገና ዝቅ ብለሽ በዛ ነገር መግባት ብለውኝ ነበር። እውነት ለመናገር ግን የትኛውንም ያህል ከህልማችን ከምንፈልገው ነገር የሚበልጥ የለምና ያኛውን እንግዲህ ስራ ጥዬ ወደ ኢቢኤስ አዲስ ነገር ዜና ክፍል ገባሁኝ ማለት ነው። በጣም ደስ የሚል ነበረ። ቆንጆ ቆይታ ነበረን። ሁል ጊዜ አዲስ ነገር አለው። የተለያዩ እንግዶች ጋር እንሄዳለን። አንድ ቀን ከጤና ጋር የተገናኙ ሙያተኞችን ስናገኝ፣ አንዱን ቀን ደግሞ በኪነ ጥበብ፣ አንዱን ቀን ደግሞ ከስነ ልቦና፣ አንዱን ቀን ደግሞ እንግዲህ ከአትሌቲክሱ ምንም ማንገባበት ነገር አለ። በጣም በህይወቴ ትርጉም የምሰጣቸውን ትልልቅ ሰዎችን፣ ተጽዕኖ የሚፈጥሩ ሰዎችን የማግኘት እድሉ ገጠመኝ። በጣም የምወደው ሙያ ስለሆነ በቃ ስሰራው አይደክመኝም። ሳነብበት፣ ስዘጋጅበት፣ የተሻሉ ነገሮችን አውቄ ለመምጣት ስሞክር ሁሉ ነገር በቃ በ passion በውስጥ ጥልቅ ስሜት ነው የማደርግ የነበረው እና ያ ደግሞ በጣም ብዙ ነገሮችን እንዳውቅ እንዳስተውል እንደው በጥልቀት እንዳያቸው ረድቶኛል ብዬ አስባለሁ። ከዛ ውጭ በጣም የስራው አካባቢ ምቹ ስለነበረም ጭምር ጥሩ እንድናድግ ረድቶናል። እንዴት ወደ እሑድን በኢቢኤስ መጣሽ እንደምትሉኝ እርግጠኛ ነኝ። እንግዲህ ዜና ክፍል እያለሁኝ አሻግሬ እንደዚህ ብዬ የማየው፣ እንዳይቀየሙ ዜና ክፍል ያሉ ባልደረቦች፣ ፕሮግራም ክፍልን ነበረ። በጣም ከምወዳቸው የቴሌቪዥን ፕሮግራሞች ግንባር ቀደሙ ማለት ይቻላል እሁድን በኢቢኤስ እንግዲህ በቤታችን በኢቢኤስ በጣም ትልቅ ከሚባሉ ፕሮግራሞች ሁሉም የእድሜ ስብስብ ቁጭ ብሎ ልጅ አዋቂ ሳይል ቁጭ ብሎ የሚመለከተው በብዙ የፕሮግራም ይዘቶች የተዋበ የተዋዛ ትልቅ show ም ስለነበረ ወደዛ በኩል አይ ነበረ። እና የሚገርማችሁ ነገር መቼም ሁሉ ነገር በምክንያት ይሆናል አይደለም? ሁሉ ነገር በአጋጣሚዎች ይሆናል። እኛ እንፈልገው እኛ መንገዱ ላይ እንሁን እንጂ የትኛው በር እንደሚከፈትና ወደምንፈልገው ነገር እንደሚወስደን አናውቅም። ሁል ጊዜ በመንገዱ ላይ መቆማችንን ግን እርግጠኛ መሆን አለብን እና ትክክለኛው ቦታ ላይ ስለነበርኩኝ ይመስለኛል፣ በመንገዱ ላይ ስለነበርኩኝ የኮቪድ ጊዜ መጣ። በዓለም አቀፍ ደረጃ እንግዲህ ብዙዎችን አንድ ያደረገ ትልቅ ወረርሽኝ ነው። በዛን ሰዓት ሰራተኞች ያው በግማሽ እንዲገቡ በግማሽ ደግሞ ያሉ ሰራተኞች ቤት እንዲያርፉ እየተመላለሱ እየተፈራረቁ እንዲሰሩ ይደረጋል። በአጋጣሚ እኔ ፈቃድ ሆኖ ቤት ነበርኩ የነበርኩት። ከዛ በኋላ በሳምንቱ ስመለስ አንድ ጥሪ ደረሰኝ ማለት ነው። ከፕሮግራም ክፍል በጣም የምናከብረው የምንፈራው ቦታ ላይ ፕሮግራም ክፍል ቀና ብለን ለማየት ራሱ በቃ በጣም የምወደው ቦታ ላይ ተጠራሁኝ። ሄድኩኝ። አንዳንድ ነገሮችን ተነጋገርን። መቼም አልረሳውም የዛን ቀን። ያው ጠርቶ ማናገሩ ራሱ በጣም የምወደው ስለነበር ደስ ብሎኛል። ግን የእውነት ተሳክቶ የምወዳቸው እነሱን ይማር እነ አስፍዬን፣ እነ ራኬብ፣ እነ ሀና ዮሐንስ፣ ሌሎችም አቅራቢዎች ቁጭ ብለው የሚያቀርቡበት ወንበር ላይ በዛ አጭር ጊዜ፣ እንግዲህ ዜና ክፍል 2 ዓመት ነው፣ 2 ዓመት አካባቢ ነው ያገለገልኩት። በአጭር ጊዜ የምደርስ አልመሰለኝም። ደረስኩ። አይገርማችሁ? ከዛ በሚቀጥለው በሁለተኛ ግንኙነታችን ተነጋገርን። እኔም በጣም ደስ አለኝ። ወደዛ ቦታ እኔን ሊወስዱ እንደፈለጉ ሲነግሩኝ በጣም የምወዳት የማከብራት በህይወቴ ላይ ትልቅ ቦታ ያላት አለቃ አለች፣ ወይዘሮ ማክዳ ትባላለች። ከዛ በኋላ በሁለተኛው ጊዜያችን ላይ ስቱዲዮ ቀጠረች። ስቱዲዮ ሲሄድ ሁሉም የምወዳቸው ቲቪ ላይ የማከብራቸው ሰዎች ምናምን ከሰላም ያለ በጣም ደስ አለኝ እና የዛን ቀን እንግዲህ ስቱዲዮ ያሉትን ሀሳቦች በሙሉ ተመልከች ተባልኩኝ። ተመለከት፣ የራሴን ሀሳብ አስተያየት ሰጠው። አይገርማችሁ? ከዛ በኋላ እስቲ ሜካፕ ተሰሪና እንሞክርሽ አሉኝ። ሜካፕ ተሰራሁኝ። እዛ ወንበር ላይ ስቀመጥ ሰው እንደዚህ አሁን እንደዚህ ቀጥል እንሽራትቼ በቃ የሆነ ነገር በቃ የሆነ የሚቆነጥጠኝ ነገር ያለ ነው ላይ ተቀምጬ ደስ ይለኛል አስብዬ ነበረ። ከዛ በኋላ በቃ ሰላም እንዴት ናችሁ ደህና ናችሁ ምናምን ብዬ ያንን ፕሮግራም ከአስብዬ ጋር ሰራ። ሙከራን የመሰለኝ መጀመሪያ ነው አልተዘጋጀሁም፣ ግን በጣም እድል የሚሰጥ ቤት ስለሆነና አመሰግናቸዋለሁ ስላመኑ ጀመርኩ የዛ ቀን ስራ ማለት ነው። ከዛ ስጀምር እውነት ለመናገር በቃ ከቃላቴ በላይ ነው። ከቀን አንድ ጀምሮ ወደ ቲቪ ከመጣሁበት ጊዜ ጀምሮ በጣም ብዙ ወዳጆች፣ በጣም ብዙ የማከብራቸው ሰዎች፣ ምናልባት አንድ ተራ ኢምንት የሆንኩ ሰው ነኝ ብዬ አስባለሁ። በተለይ ደግሞ በዛን ጊዜ እና በጣም ደስ የሚሉ አስተያየቶችን ጎበዝ ናት፣ ጥሩ ምርጫን የመረጣችሁት፣ በርቺ፣ እንዲህ ብታረጊ ደግሞ ብለው የሰጡኝ አስተያየት ምን ያህል የኢትዮጵያ ሕዝብ መልካም፣ ቅን፣ እንኳን ደህና መጣችሁ ብሎ የሚቀበል ባያጠግብ እንኳን እንደው ብዙ እንከን ቢኖረው እንኳን ከመልካሙ እንደሚጀምር ማሳያ ነው እና ከዛ ስንቅ ሆነኝ ማለት ነው። የሚቀጥለው ሳምንት ስመጣ እንዴ ለካ እንደዚህ ሰው በቃ በበጎ ተቀብሎኛል ማለት ነው ብዬ እንዳልኳችሁ ራሴ ላይ በመስራት በጣም አምናለሁ። ማንበብ፣ መዘጋጀት፣ ስለምሰራው ፕሮግራም ለማወቅ ብዙ ሞከርኩኝ። አሁንም በጣም አመሰግናለሁ። ኢቢኤስ ቴሌቪዥን ብዙ በሮች፣ እድሎችን ከፈተልኝ። በጣም የምወደው በተለይ ከሁሉ እኔ ራሴ ሙሉ ነገሬን ሰጥቼ በተለየ ሁኔታ የእውነት የሚሰራውና በጣም የምወደው ፕሮግራም የቡና ሰዓት ነው። በቡና ሰዓት ብዙ ሀሳቦችን አነሳን፣ ተመካከርን። በህይወቴ በጣም ብዙ ተማርኩበት። ብዙ ነገሮችን አሃ ብዬ እንድረዳ አደረገኝ። ብዙ ትልቅ የሚባሉ አንደበተ ርቱዕ ሰዎች አጠገባቸው ቁጭ ብሎ መጠየቅና ማውራት በጣም ትልቅ እድል፣ በጣም ደስ የሚል ነገር ነው እና በጣም የምወደው ነው። ከዛ እንግዲህ ዙረት ምን አለ ከተማ ላይ አዲስ እያልኩ ያው ሁላችሁም ትሉኛላችሁ፣ በቃ መብላት ነው እየዞርሽ ዞረን ምግብ ስንቀምስ፣ ሆቴላቸውን ስንጎበኝ፣ አዲስ የተከፈቱ ነገሮችን ስናይ፣ የተለያዩ ዝግጅቶች ነግ ስንጎበኝ፣ ከሀገር ስንወጣ ደግሞ እሱ ሌላ ዓለም ደስ የሚል ከዛ የጤና ፕሮግራሞችን ሁሌ ቆም ብዬ የት ጋ ነው ያለሁት ብዬ እንዳመሰግን የሚያደርገኝ የጤና ፕሮግራም።
በቃ ሊሞቱ ጥቂት ቀን የቀራቸው፣ በጣም ከባድ በሆነ ህመም የተያዙ፣ ውስብስብ ቀዶ ጥገናዎችን የሚያደርጉ በአካል እየገባን እናያለን። አንድ ቀን አልረሳውም። አለርት ሆስፒታል የጭንቅላት surgery ነበርና እየደፈርኩ መጣሁ። መጀመሪያ ደም ሳይ በቃ ሲከፈት ልብ እጅ አካባቢ አደጋ ሲደርስ አቃጥሎ ሲደርስ በቃ በጣም ይከብደኝ ነበር። አንዳንድ በተለይ ልጆች አልችልም እና የልጆች ነገር፣ የልጆችን ህመም ስቃይ ሳይ በቃ ያለቀስንም አብረን ከካሜራ crew ጋርም እየቆምንም እየታገልን እንሰራለን። ከዛ ስንመለስ ተዘጋግተን ነው የምንመጣው። ሌላ ጊዜ እየዘፈንን እየተጫወትን ከዛ ሲመጣ ግን ሁሉም ሰው በቃ ይከፋል። ለምን የምናየው የሚያሳዝን ነገር ነው እና አልረሳውም። የጭንቅላት ቀዶ ጥገና ሲደረግ በቃ ይሄ ቆዳው ተደርጎ በቃ ልነግራችኋለሁ። ያኔ በጣም ራሳችንን ላስተን ነበረ። በተመሳሳይ እንደዚሁ ከባድ የእናትን ስቃይ ያየሁበት ነው። እኔም በቀዶ ጥገና ልጆቼን የወለድኩት እንዲህ አይነት ሂደት መሆኑን በህይወቴ ለማየት ከከበዱኝ ቀዶ ጥገናዎች አንዱ በቀዶ ጥገና የምትወልድን እናት ሂደት ስንሰራ ሁላችንም ማለት ይቻላል ራሳችንን ስተን ነው አቋርጠን የወጣ ነው። ምን ልላችሁ ነው? የሰውን ህመም፣ ቁስል፣ ጉዳት ፊት ለፊት ሆኖ ማየት፣ ከዛ ደግሞ ቤተሰብ ከውጭ ሆኖ እንግዲህ እኛ ወደ ውስጥ ስንገባ ደህና ናቸው ወይ፣ እንዴት ናቸው፣ በቃ ሁሉ ነገር ከሰው ጋር ቅርብ የሚያደርግ ዝግጅት ስለነበረ በጣም እማርበታለሁ፣ አመሰግንበታለሁ። ፈጣሪንም ለእነሱ ምህረት እንግዲህ እንለምናለን። ብርቅዬ አይደል? ብርቅዬን ሰው በጣም ይወዳታል። እኔም በጣም እወዳታለሁ። ደስ የምትል ኢትዮጵያዊ ናት፣ ጣጣ የሌላት፣ የምትጫወት፣ የምትስቅ፣ ሀሳብን የምታነሳ፣ በዛ ላይ ድምፃዊ ናት አይደለ? በጣም እወዳታለሁ ብርቅዬ። እነ ኤቢ ሁሉም ነገሮች በጣም ትዝታዎቻችን ናቸው። ከልጆች ጋር የማደርገውን በጣም እወደዋለሁ። የልጆች ፍቅር ኃይል በጣም ትልቅ ጉልበት ይሰጠኛል እና ምኑ ቅጡ ብቻ ብዙ ነገሮችን ሰራን። ከዛ ደግሞ እንግዲህ ያው እንደምታውቁት ህይወት ይቀጥላል። ብዙ ጉዞዎችን እናደርጋለን በህይወታችን። ብዙ ለውጥ ናፋቂ ነው ሰው። ሁሌ ደግሞ የተሻለውን ነገር ለማየት ይሞክራል። በዚህ ሁሉ የጉዞ መንገድ ውስጥ ለእኔ በጣም ብዙ ምክንያቶች ካሏቸው፣ ክፉ ቀንን ከተሻገርኩባቸው፣ ፈታኝ የነበሩ ጊዜያቶችን ከተወጣሁባቸው ትልቁ ስንቅ መካከል ያው ከሰራን ከፈጣሪ በታች የእያንዳንዳችሁ ቤተሰባዊ የሆነ ፍቅር፣ በተለይም ሰው እንግዲህ ሰው የሚያሰኘው በቆመበት በበረታበት ወቅት ያሉ ወዳጆች ሳይሆኑ አይደል፣ በደከመበት በወደቀበት ጊዜ የሚያገኟቸው ሰዎች ናቸው እውነተኛ ሰው የሚባሉት ይባላል። እና እውነተኛ ሰዎችን፣ እውነተኛ ኢትዮጵያውያን፣ እውነተኛ ፍቅር ያላቸውን ሰዎች ያየሁበት ጊዜ ነበር። ሁላችሁም እንደምታውቁት እና በጣም ብዙ ቪዲዮዎችን ትልኩልኝ ነበር። ምናልባት ለማመስገን በሰፊው ትክክለኛውን ጊዜ አሁን ስላገኘሁኝ በጣም አመሰግናችኋለሁ። በጣም ትልቅ ቦታ አላችሁ ውስጤ ውስጥ። በተለይ አንድ እናት ወደ ስራ ስመለስ መሬት እየሳሙ አይታችኋቸዋል፣ አይታችኋቸዋል። ቪዲዮቸውን ለማስገባት እሞክራለሁ። መሬት እየሳሙ ልጆች፣ አዋቂዎች፣ ትልልቅ ሰዎች፣ በጣም ብዙ በጣም ብዙ የኔ ከምላቸው ሰዎች ውጪ ማለት ነው። የእኛ ናት ብላችሁ፣ ልጃችን ናት ብላችሁ በጣም ብዙ ክብር አሳይታችሁኛል እና በጣም ነው የማመሰግናችሁ። ብዙ እንድሰራ ኃይል ይሰጠኛል። ብዙ እንድሆን፣ ብዙ ቦታ እንድደርስ ትልቅ የሚገፋኝ አቅም ነው እና በጣም አመሰግናችኋለሁ። ከዚህም በኋላ በእርግጠኝነት አብሮነታችሁ ከኔ ጋር እንደሚሆን ምንም አልጠራጠርም። እንግዲህ ያ ሁሉ ጊዜያቶች አለፉ። ብዙ ነገሮችን ተጨዋወትን። ብዙ ነገሮችን ከቤተሰብ በላይ የቀረቡ ግንኙነቶች አሉን። ከሁላችሁም ጋር በየሳምንቱ እንዴት ናችሁ ብለን እንመጣለን። እንዴት ዋላችሁ ብለን እንጠይቃችኋለን። በቁም ነገሩ፣ በጨዋታው፣ በሙዚቃው፣ በሁሉ ለዛ ባለው ነገር ሁሉ ቤታችሁን አንኳኩተን ስንገባ በእርግጠኝነት ከቅርብ ቤተሰብ እንበልጣለን ብዬ ነው የማስበው። ውጥረትም አይደለም፣ ማን ሰው አሁን መጥቶ ይጠያየቃል። እኛ ግን ሁሌ ሁላችሁም ፊት እንገባለን እና በጣም ትልቅ ቤተሰባዊነት ነው።